ብታስረዳ አላስቀየምኳትም እኔ ምን አረኳት? ተደብቆ እንዳያዩት ነው እንደው ዛፍ ስር የተደበቀው ወይስ ምን ለመሆን ነው? እንዲህ ወጥቶ ሲቆም እንዳያየው ነው።
አዳብሬ ምን ነው?
ኧረ እንደው ተያቸው እስኪ፣ እንደው ሊባሉ እኮ ነው፣ ሊባሉ ደርሰዋል እኮ፣ አያቸው አይደል ጉዳቸው።
ቆይ ቆይ፣ የምለው ምንድን ነው እንደዚህ ነፍሳችሁን ስታችሁ? አብዲሳ፣ ምንድን ነው ይሄ ነገር የምናየው?
እኩልነታችን ይከበር።
አዎ፣ እኩልነታችንን ማስከበር አለብን። መፈክራችንን አንስተን መብታችንን እናስከብራለን።
እናስከብራለን።
እንዴ እስከ መቼ ድረስ እኛ
አናታችን ላይ ወጡ አይደል እንደ በጭራሽ አሁንማ።
እኔ የምለው አብዲሳ፣ እንዲህ ምንድን ነው የሚሉት ሴቶች?
መብታችን ይከበር፣ እኩልነት ነው የሚሉት።
የነሽና ቆይ እንደ ወንድ ቆመን እንሽና ነው የሚሉት?
ኧረ ምን መላክቱ በእናትህ።
አንድ አጥንት እኮ ነው እንዲህ ጉድ ያደረጋቸው። አንድ አጥንት።
ቆይ የጸቡ መነሻ ቅርጫ ነው ማለት ነው። እንዲያደፍርስ
ወዴት ወዴት?
ምን ወዴት አለው? አንተ አይደለህ እንዴ አንድ አጥንት ነች እንዲህ ጉድ ያደረገችው ብለህ የጸቡ መነሻ የተነበይከው?
እኔ ስጋውን አጥንት አይደለም ቦቸራ።
እና የጎድኑን ነው?
አይደለም አይደለም። አዳም በመጀመሪያ ሲፈጠር ብቻውን ይኖር ነበር። ብቸኝነት ብቻውን ኑሮውን ሲገፋ ሲገፋ ረዳት ብሎ ከግራ ጎኑ ወስዶ አንድ አጥንት ወሰደና ሴት ፈጠረለት።
እኔን ያቺ አጥንት ነች እንደዚህ ኩፍ ብላ ምላሳቸው የረዘመው።
ታዲያስ?
ፈጣሪ የእሱ ስራ እኮ ይገርማል።
ወይኔ የምለው አዲሳ፣ የአንተ ሚስት ለምን አልወጣችም?
እንደ አባቱ አንድ ዘመን እኮ መከሩብኝና እኩልነት freedom freedom እያለች ወጣችልኝ። ከዛ 911 ላይ ነው 911 ላይ ነው አንቺ እኩልነትና freedom አለው ብዬ አገላብጬ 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 ለቀኳታ። ምን አባቷ ታዲያ?
ወደ ነው። አይ ጉድ ያንተ ሲሆን እሺ፣ አንተ እንደው ራሷን ስታ ቤት ተኝታለች። የበቀለ ሚስት እኮ ወጥታለች። ምን ይሁን ነው የምትለው?
እንደ እሱ ራሱ አይሰባብራትም እንደምን አስቦ
እኔ ነገሩ አልገባኝም። እኩልነት እኩልነት ነው የሚሉት።
ወይ ጉድ! በእጃዙ ተርቃሉ። ሲጀመር እንዴት ነው አንድ አይነት ሁለት አይነት ጾታ አንድ ሊሆን የሚችለው? እንዴት እኩል ሊሆን ይችላል እንዴ? ሆ አሁን ለምን አምጠን እንወልዳለን ነው እንደሚሉት?
አብዲሳ፣ እንዲያው ለምን አምጠን እንወልዳለን? የተፈጥሮ ሕግ ነው። አሁን እንዲያው እስቲ እንዲያው የበቀለ ሚስት ምን ብላ ነው? እሱን እስቲ ያው እንዲያው ስጋ የሌለው እኮ ነው፣ ስጋ ቅብ እኮ ነው።
እናቴ።
ይሄ አሁን እሱ እንኳን ደረቃ ደረቅ ነገር አብልታው ሽንት ቤት ገብቶ የሚማቅቀው እሷ አምጣ ከወለደቻቸው ልጆች ይተናነሳል እንዴ?
ትወጣለች እንዴ?
አደፍርስ ሁሌ አልወጣ አለኝ፣ ሽንት ቤት ገብቶ አልወጣ አለኝ እያልክ የምትወቅሰው በቀለን አይደል እንዴ?
ልክ ነው።
ጥሩ ነው።
እዚህ የራሳችንን ወሬ ከምናወራ እዛ ተጠግተን ችግሩን ብንረዳ አይቀልም ቦቻ?
ኧረ ሚስትም እኮ እኔ ሆኜባት ነው እንጂ አንድ ሰሞን እኮ አረ single lady፣ አረ single lady አናቷን ትላታለህ። ከዛ በኋላ
መብታችን ይከበር እኛ ከወንዶች እኩል ነን፣ ስናከብራቸው ስናሞላቀቃቸው አናታችን ላይ ወጥተዋል።
ይከበር። እኩል ነን።
መብታችን ይከበር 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 ይከበር። እኛ መብታችን ይከበር።
ሚስቴን ከማጀት
ማንም አይሰማችሁም።
እንደውም እንዲሁም ጠግባብኛለች።
በቃን።
ነግሬያለሁ።
ወይ ጉድ! አብዲሳ ና። እሱስ በደህና ቀን ሚስቱን አሽቶ
ስናሞላቀቃቸው አናታችን ላይ መብታችን ይከበር። እኛ ሴቶች ከወንዶች እኩል ነን።
ብሶታችን በዛ። ስናከብራችሁ ስናሞላቀቃችሁ እንደው ጭራሽ አናታችን ላይ ወጣ።
እናንተ እኮ ናችሁ ችግር አለባችሁ። አትላቸውም እንዴ? ምንድን ነው እዚህ ፊት ለፊት? እሺ ምንድን ነው የምትሉት? በእናትህ
መብታችን ይከበር ነው ያልነው።
ብሶታችን በዛ።
እንዴ ቋማችሁ ታኛላችሁ እንዴ? በእናትህ
ስንንከባከባችሁ ጊዜ በቃ ሆዳችሁን ቆዝራችሁ የትም
ጥጋባቸው እዚህ አናታቸው ላይ
እና አትላትም። ምንም ሚስት ለምንድን አልወጣችሁ? መጀመሪያ
ስናከብራችሁ ስናሞላቀቃችሁ ጭራሽ አናታችን ላይ ቁብ አላችሁ።
ባላት በቃ ማለት አትወጣም፣ በቃ አትወጣም ማለት ነው።
እንደ ስንቱ ቀጥቅጣ ነው የምትችለው። ቆይ ሽባ አድርጋት ነው አይደል የተቀመጠችው?
ልክ ነው።
ቆይ ቆይ ቆይ፣ እንደ ቅቤ ገበያ ድብልቅልቅ አታድርጉት። ቁጭ እንበልና በስነ ስርዓት እንነጋገር።
እሷ ተቀደሰ።
ዝም በሉ። ቆይ አንዴ፣ እንዴ ነው ነገሩ? ዝም በሉ።
እንደማመጥ እንደማመጥ እስኪ የተቀመጥነው እንኳን እንናገር ነው።
እውነት ነው፣ እውነት ነው።
ኧረ እባካችሁ ዝም በሉ። እኛ እኮ ስንት ስራ ትተን ነው አይደል እንዴ?
ስናከብራችሁ ስንንከባከባችሁ ጭራሽ እንደው መሞላቀቃችሁ በዛና አናታችን ላይ ወጣችሁ።
ቆይ ማዋይሽ፣ ቆይ ቆይ፣ ተንከባካቢውም ምኑም እስቲ ጥፋቱን እንስማውና ለመተራረምም ይሻላል አይደል? እኛ መቼስ አንወግንም፣ ላጤዎች ነን። እኔም አደፍርስም ላጤዎች ነን፣ ታውቃላችሁ።
እኔም አልወግንም።
እሺ ቦቼ፣
ዝም በል አንተ አብዲሳ ዝም በል።
በውሃ ቀጠነ እንዲህ ስትጨቃጨቁ የነበሩ ሰዎች ዛሬ ምን ተገኝቶ ነው ሀገርን ገንባ ነው ሀገር እናፍርስ እያላችሁ ያላችሁት? ችግራችሁን በዝርዝር አስረዱ በሉ። ለቅጡ።
እኛ እንንከባከባለን፣ እናግዛለን፣ እንረዳለን። አናታችን ላይ ጉብ ብላችሁ ወጣችሁ። በጭራሽ ይኸው ስሞታው እኔ ቤት መቀመጫ ሰልችቶኛል። ግማሿ ደሟ ይፈሳል፣ ግማሿ ቆስላ ትመጣለች። ለእኔ እንደው ስሞታው በቃ
እውነት እኮ ነው። የትም እየተንዘላዘሉ እነሱን ሀይባይ እኮ ጠፋ። ሆዳቸውን ቆዝረው ነው ጠጥተው ሰክረው የሚመጡና አገር እያዝልኝ።
ቆይ ቆይ ቆይ፣ ማዋይሽ ማነሽ? በተራችሁ ተናገሩ። እናንተ ተራብታችሁ አይናችሁን በአይናችሁ ያያችሁት እኮ በሞባይል game አይደለም አይደል እንዴ? አዎ። እናም እንትን ነው መደማመጥ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እና አንዱንም ለመውቀስ አንዱንም ለመተቸት ማዳመጥ ጥሩ ነው። አደፍርስ
ልክ ነው፣ ልክ ነው።
ያዝና ሀሳባቸውን ለህግም የሚሄድ ከሆነ እዛም እናደርሰዋለን።
እውነት እኮ ነው። እንደው በቃ ስንንከባከባቸው ጊዜ እኮ የትም እየተንዘላዘለ ሆዱ ቆዝሮ እየገባ ጠጥቶ ሰክሮ የልቡን ይናገራል። በልቡ የያዘውን ስንቱን ይተነፍሳል፣ ስንቱን ይናገራል። እኛ አንናገር ምናንል የእኛ የሚፈርድልን ሰው አጣ። ኧረ ለእኛ ህግ ጠፋ። ይህ ምንድን ነው? እኩልነታችን ደግሞ ይከበርልን።
እንደውም እመቤት ይሄ ንግግር ሾርኒ መሆኑ ነው። እንደው ያንቺ ባል የቱ ምቾት ያንገላታው ሰው ነው? አንቺን የትቶ እንደው የቱን ድራፍት እንደው ድራፍት ሳይቶ ያውቃል? አንጀቱ የተጣበቀ አይደል እንዴ? ምንድን ነው እከሌ ሲናገር እንደው ጨማምሮ መሐመድ ላገባው ሁሴን በጋረዳ አለ። እንደው ምን የሚሉት
እናንተን ሰማ። እስኪ ደግሞ ወደ ወንዶቹ ወንዶቹን እንስማ። በሉ ቀጥሉ እስኪ።
ከስራ ለልጆች ዳቦ ይዤ ስገባ ቤት ቁጭ ብላ ቲቪ እያየች ነበር። ከዛ ወደ እኔ መጣችና
ብሔርህ ምንድን ነው? ኦርቶዶክስ
አለችኝ።
በቀለ ምን ያዘላብድ ያህል እሱ ስለት ያወጣው ምሳሌውን ለመናገር ነው።
አደፍርስ እንዴ የያዘው እኮ ኬክ አይደለም ስለት እንጂ።
እውነቱን እኮ ነው።
እንዴት አይደነግጥም?
እንዴት አልፈራ?
ቢሆንስ የተቀመጠው ከወንድሙ ጎን እንጂ ከጥላት ጎን አይደል?
አይ አሁን እኮ አስቸጋሪ ነው እኮ፣ እከሌ ወንድም ነው እከሌ እንትን ነው አይባልም እኮ። እሱ ባለቤቱ አይደል እንዴ ስለት ያወጣችበት አይደል እንዴ መስሎ ደግሞ ተንከባክቤው እንትን ስለ ሾርኒ ነው ደግሞ ቀድሞም እኮ ቀልቤ ነግሮኛል።
እውነት ነው፣ እውነት ነው። ቦቸራ ስንጋባ እንኳን ብሔር ተጠያይቀን አይደለም፣ ተዋደን ተፈቃቅደን ተፋቅረን እንጂ።
ደስ ይላል።
አሁን ግን ብሔርህ ምንድን ነው አለች።
ቆይ እኔ የምለው የብሔሩ ቆይና የት ነው የተዋወቃችሁ?
6 ቁጥር ባስ ውስጥ ነው።
አሀ አደፍርስ የት ነች 6 ቁጥር ባስ?
ምን አውቄ።
ምን አውቄ ይላል። ባስ ተጠቃሚ አይደለህ እንዴ? እንዴት ትጠፋለህ?
ለጋር መሰለች።
እንዴ ፓሳ ነው።
አሃ አብዲሳ ፒያሳ ነው።
ፒያሳ ነው በእናትህ።
Okay። የፒያሳ ባስ ብዙ ሰው ጥቅጥቅ አርጋ ሙልት አርጋ ነው የምትሄደው እና ያ ግፊያን ያስተዋወቃችሁ
ያው እንደዛ ማለት ነው። ሁለታችንም ፊት ለፊት
ባስ ውስጥ
አንድ ላይ ቆመን ነበር።
እዛ 6 ቁጥሯ ውስጥ
እንዲያ ማለት ነው። ከዚያ ፍሬኑን ያዝ ሲያደርግ መታ ከንፈሬን ስትስመኝ
ባስ ውስጥ
ማለት ነው እንግዲህ። ፍሬኑን ለቀቅ ሲያደርግ እኔ ከንፈሯን ስስማት በስተመጨረሻው ማለት ነው መውረጃው ላይ ሲደርስ
መዳረሻችሁ ላይ
መዳረሻችን ላይ ሲደርስ ሽማግሌ ላክ አላለችኝ መሰለህ
አሃ ፍሬን ነው ያፋቀራችሁ፣ የባስ ፍሬን
ማለት ነው እንግዲህ።
አይ እናንተ
ለዛ ነው ለካ ከንፈሯ አብጦ የምናየው።
እኛ እኮ ላውም ይደበድባታል እያለን እናማታል ነበር እንዴ?
አይ ሰው
እኛ እኮ ምን መሰለን ከንፈሩ አብጦ ስንል ይሄ ሰው ይደበድባታል እንዴ? ለካ የአንበሳ ባስ ነው ያ ፍሬን አላክቶ አላክቶ ሲያፋቅራችሁ። ጉድ እኮ ነው፣ ጉድ እኮ ነው። እናንተ እኮ የመጀመሪያ ልጃቸውን የውብዳር አልነበረም ማለት ያለባችሁ። ባለውለታችሁ እኮ አንበሳ ባስ ነው፣ አንበሳ ነበር ማለት ያለባችሁ።
ጥሩ የእናንተ የብሔር case ነው።
አዎ ተናገር አይደል?
አዎ እንደዚያ ነገር ነው።
ከእናንተ በኩል እስኪ ተረኛ ተናገሩ።
እኔ ምን አጥተህ ነው? ምን አጥተህ ነው? ከእኔ ምን ጎሎ ነው?
እንዴ ይህ እኮ የተሰጠ ውድድር አይደለም የተሰየብ ነው
እንጂ አደፍርስ ሀሳቧን በዜማ ለመግለጽ ፈልጋ ቢሆንስ?
መንገድ መንገድ ያሰኘው መንገድ መንገድ ያሰኘው።
የዘፈኑን ጭብጥ ተናገሪ።
ከእኔ ምን ጎሎት ነው? ባሌ ከሰራተኛችን ጋር ተኝቶ አግኝቼዋለሁ።
በስመ አብ! እንዴ አንተ ሰው ነህ?
ሰውም አይደል
ድሮም ያያ ወጥቼ ነው እሱ አይ
አይደል? ይሄ ሰውም አይደል እንስሳም አይደል፣ የሆነ አዲስ ግኝት ነው ይሄ።
አንተ ጉደኛ ሳፋ መዘፍዘፊያ እያልክ ቤት እየተመላለስክ አንተ ነካክተህ ቢኗ ሚስትህ እንደዚህ freedom freedom ያለችው።
አብዲሳ ተረጋጋ፣ እሱንም እናጣራለን። እኔ ወዲን የነካኝ ነገር ከእኔ ምን አጥተህ ነው? ምን አጥተህ ነው? ከእኔ ምን ጎሎ ነው? ምን ጎሎ ነው?
አይን ታዲያ ሌላም ነው ሰራተኛዋን ያሰኘው ለፍቶ አዳሪዋን ያሰኘው። እኔ የምለው ቆይ ዘፈኑ እኮ ውስጥ ይነካል፣ እውነት አጥንት ሰርስሮ ይገባል። ከእሷ ምን ጎሎ የጎደለ ነገር አለ?
አረ ምንም አልጎደለም። እኔ ሙሉ ነኝ።
ሰይጣን አሳስቶኝ ነው።
ይሄ ሰይጣን ፈረደበት
ፈረደበት። ቆይ ሰይጣኑ መጥቶ ቀበቶን ፈታው ነው ያላት። እሷን ነው ያላት
አይደለም ወንድነት ያሳሳተኝና ተፈታተነኝና እሄዳለሁ ሞንደል ሞንደል ገባ ወጣ ስታረገው በቃ ተሳሳትኩ።
አይነ ዳሌ ባየ ቁጥር የምትሳሳት ከሆነ ሮብ ዓርብ ማታ ከሆነ ታዲያ ማን ነው ተጠያቂው? ሰይጣን ነው ካንተ የተማረው? አንተ ነህ ከሰይጣን የተማረው።
ተፈታተነኝ። ለሲዮሲ ቅድመ ዝግጅት ነው እንደ ሰራተኛዋ ላይ apparent የምትወጣው።
በቃ በቃ አብዲሳ፣ የእናንተ የትዳር መማገጥ ነው። የሁላችሁም የጥብ መንስኤ ማወቅ ችለናል። ትዳር የህይወት መሰረት ነው። እናም ትዳር ላይ ከገቡ በኋላ ወለም ዘለም አያስፈልግም። አንድ ባህር ዛፍ ግንድ ላይ ከወደቀ ቅርንጫፉ ደራቂ ናቸው። እናንተም ትዳር ሲፈርስ ልጆቻችሁ ደራቂ ናቸው ማለት ነው።
ባህር ዛፍ ከደረቀ ለማገዶ ሆነ። ትዳር እኮ ግን ከተበተነ አይደለም ልጆቹ ምን መሰላችሁ፣ ትዳር ሲባል ብዙ ውጣ ውረድ ያለው ነገር ነው። ዝም ብሎ እንደ ትዝ ይልሃል አደፍርስ ላውም የማን ነው እዚህ የአቶ መካሻ ልጅ የእሱ ሰርግ ላይ ትዝ ሰባ ቁርጥ አልበላንም ትዝ ይልሃል? ሄደን አስታወስከው?
አዎ በልተናል።
የዛሬ ስንት ዓመት ነው እንዲህ የሆነች ወጣት ለጋ ልጅ አልነበረችም። ሰውየው እንዴት ያለ ሀብታም ነውና ድል ባለ ሰርግ ካፍታም ነው እሱ የተረፈው ነው ሞት የተረፈው ይህ አቅብጦን ያሳደጋል። ከዛ አንድ ጥሩ ሰው መርጦ ዳራት። እኛ ሁሉ ያልበላን የለም ቆርጦ ምኑ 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 የዛን ጊዜ ነው እኔ ገላግያት ነው ላው አንድ ሁለቱም ብላ ሰው ካልጨረስኩ ብላ ነበር የሀብታም ሰርግ ይሄ እሱ ምኑ ምኑ ሲል እና ኑሮ ከጀመሩ በኋላ ያውቺ መቅበጥ የለመደች አለች አይደል? ከዛ ወጥቶ መሸታ ቤት መዝለል ነው መሸታ ቤት መዝለል ነው እያለች እሱ ትዕግስቱን ስጠኝ ብሎ ዝም እኩለ ሌሊት ላይ ትመጣለች። እንደ ወንድ ወንድም ቢያደርገው አግባብ አይደለም። እኩለ ሌሊት ላይ እንደ ወንድ ዘላ ትመጣለች። ባሌ እኮ ተዝናንቼ ስገባ አይናገረኝ እያለች ታወራለች ለእነሱ አብዲሳ። ከዛ እነሱ ጎስ አንበሳ ነሽ በቃ ሴት እንዳንቺ ነው ምናምን እያሉ ሞራል ሲሰጧት እንዲሁ እንደለመደችው ሌላ ቀንም ወጥታ በማን ነው የሚለው ዘፋኝ ማን ነው ይሄ? ስነሳ ጠጣ ያለው በአንቺ ምክንያት፣ ሲመሽ ጠጣ ያለው በአንቺ ምክንያት የሚለው ማን ነው? አወቃችሁ?
እንዴ ይህ ዘፈን የሳሙና ማስታወቂያ አይደል እንዴ?
የቢራ ማስታወቂያ ነው፣ ሳሙና አይደለም። እና በእሱ ዘፈን እንደለመደችው አምሽታ ትመጣለች። አምሽታ ስመጣ ትዕግስቱ ያልቅና ትዳርሽን አታከብርም ወይ ብሎ በጥፊ ሁልጭ አርጓ ይልጋታል።
እሺ።
በጥፊ።
ወሽ እኔ እሱም ቦታ ብሆን ግራዬን ሲመታኝ ቀኝን ነበር አዙሬ የምሰጠው።
በእሷ ቦታ ብትሆን
ታዲያስ?
እሺ ይሁን እንዳልክና ጨዋታውን ልቀጥለው። ከዛ በኋላ ቅብጠቱን ለምደው የለ እየዘለሉ መግባት ምን ይሆናል እንደለመደችው እንዴት ይመታኛል ብላ ዝም ነው የሚለው። ታግሱ ትዕግስት እንደሆነ አልገባት። ሄደችና ከሰሰች። አባትየውን መጣ አሳሰሩት። ከዛ በኋላ ጓደኞቿ ሆይ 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 ብለው ገፏት። ከጣቢያ ራሷ ዋሶን አስወጣቸውና ሰማንያቸውን ቀደዱ። ሰማንያቸውን ቀደው ይኸው ከተለያዩ ስንት ዓመታቸው። እሱ በሁለተኛ ዓመቱ አገባና ወለደ። እሷ ይኸው የቤት እመቤት ሆና አባቷ ቤት ቆጫ። እነኛ ሲመክሯት የነበሩት ልጆች የውሃ ሽታ ሆነው ይኸው የሉምና አሁን እሷ እንደዛ በመሸታ ቤቱ የምትዘል ሴትዮ አሁን ባለትዳሮችን መካሪ ሆናለች። ትዳር ላይ አንዴ ከገቡ በኋላ መቅበጡ ጥሩ አይደለም ወይ? እንደኔና እንዳደፍርስ አንዴ ላጤ ሆኖ መቀመጥ ከገቡ በኋላ ማለት አይደል እንዴ? አደፍርስ እንኳን ሳይቀናው አይቀርም ሲያንዣባ አይቼዋለሁ። አሁን ምን እናርግ መሰላችሁ? ያው ታሪኩን ሰምታችኋል አይደል? አዎ፣ ብልጥ ከሰው ይማራል ሞኝ ከራሱ ነው ተረቱና ተነስታችሁ ይቅር ተባባሉ። አንተኛው ሰራተኛዋን ያሽኮረመምከው ተነስና ይቅርታ በል።
አይ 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 ለይቶ ይቅርታ የለም።
ይካስ።
አዎ፣ ሁሉም በየተራ እንደየጥፋቱ ይቅርታ ይጠይቃል። ይቅርታ እሱን ጠይቄ በሉ ተባባሉ።
አብዲሳ ያዝ እንግዲህ አንተ ነህ እንደዚህ በቃ ይቅርታ አጥፍቻለሁ። ሁለተኛ ሴቶቹንም እንትን አልልም፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። እሺ አንቺም ደግሞ
ያለው ይቅርታ።
ቆይ አንተና እኔስ መቼ ነው የምናቅፈውን የምናገኘው?
አይዞህ ቢጤን አንድ ቀን እንዳንተ መሎሎዋን አንድ ቀን ታቅፋለህ።